ይቅርታ ቤተሰብ፣ እኔ ማለት ለመጨረሻ ጊዜ ነው እንዳልኳችሁ እንደዚህ አይነት ቪዲዮ የምሰራው። በቃ አጠቃላይ በዩቱብ የምመጣው ምናልባት ለመጨረሻ ጊዜ ሊሆን ይችላል። ቤተሰብ ማለት ነገሮቹን በቃ እኔ በቃ በቻልኩት መጠን የሆነ ለሰዎች ደግ ለመሆን እየሞከርኩ ነው። ነገር ግን በቃ ሰዎችን የሆነ ወይ አሳዝናቸዋለሁ አላቅም፣ ወይ የሆነ ጥሩ ነገር እየሰራሁ አይደለም አላቅም። ግን እኔ በቃ ለሰዎች እኔ መጥፎ ነገር ለመስራት አስቤ አላቅም፣ ምንም አንድ ቀንም ቢሆን። ግን በቃ እኔ በጣም በጣም ብዙ life ነው ያሳለፍኩ። እውነት በቃ እኔ የውስጤን መያዝ ስለቻልኩ ብቻ ነው የያዝኩት። ሰላም ቤተሰብ እንደምን አላችሁ? ዛሬ የመጣሁት በሆነ ቪዲዮ ምክንያት ነውና ሰሞኑን የሆነ የተለቀቀ ቪዲዮ አይታችሁ ከሆነ ትንሽ ድብርት ውስጥ ነኝና፣ ቆይ አንቺ ብቻ ነሽ እንዴ እንደዚህ አይነት life ያሳለፍሽ እንዴ? እኛ የራሳችን life አውጥተን ስላላወራን ነው። ስንት ሰው የራሱን life አውጥቶ ቢያወራ አያለቅስም አያስለቅሰውም እንዴ? እሷ ብቻ ነው እንዴ life ያላት? እኔ ስንት life አሳልፌያለሁ። እኔ ለራሴ ቻል አድርጌ መጥቼ ከፊቷ ላይ እንደዚህ ማውራት ስለቻልኩ ነው እንዴ? እኔ የራሴ ስንት life ስንት ስቃይ ያለብኝ። ሁሉም ሰው የራሱ እንዴ ምን ማለት ነው? እሷ የራሷን እሷ ብቻ ነች እንዴ ፍቅር የሚይዛት? እንኳን እኔ በሌላ ስሜት አንቺ ላስብሽ ቀርቶ እኔ ፍቅረኛዬ እንኳን ማድረግ አልችልም። አንቺ እኔ ፍቅረኛ እንኳን አልፈልግም። ገባሽ? አላበዛችሁም እንዴ? በቃ የሆነ በቃ እንደዚህ አይነት ቪዲዮ ባልሰራ ደስ ይለኝ ነበር እውነት ለመናገር። ነገር ግን በቃ ያው ደግሜም ላልሰራ እችላለሁ የሚል ጥርጣሬ ስላለኝ እንደው ለመጨረሻ ጊዜ አንድ ቪዲዮ ልስራ ብዬ ነው። እውነት ቤተሰብ እኔ ትልቅ ድብርት ውስጥ ነኝ አሁን በዚህ ሰዓት ያለሁት። ያው ታውቃላችሁ በጣም እኔ ብዙ ውጣ ውረዶችን ምናምን አሳልፌያለሁ። ምናልባት ታሪኬን ምናምን ያያችሁ ሰው ካላችሁ ብዙ ውጣ ውረዶችን አልፌያለሁና ትንሽ አሁን ደግሞ ትንሽ አስቸጋሪ ህይወት ላይ ነው ያለው። እውነቴን ነው የምነግራችሁ። እኔ ያሳለፍኩት life ምናምን አይታችኋል ምናምን በቃ ያላያችሁት ካላችሁ ግቡና እዩት። ቪዲዮንም አላጠፋሁት ምናምን ከሀና ጋርም የነበረኝም ነገር ለምን በቃ የነበርኩበትን ከተማ ለቅቄ ሌላ ስራ ቦታ ያን ለቅቄ ከ3 ዓመት በፊት ምናምን የነበረውን ሁኔታ ታውቃላችሁ። ብዙ ዋጋ ከፍያለሁ እውነት ለመናገር ግን ህይወት በጣም ከባድ ናት። በጣም ሞከርኩ ሞከርኩ እውነት በጣም ምንም አልቻልኩም በቃ። እና እኔ ከዚህ በኋላ ራሱ ቪዲዮ ላልሰራ እችላለሁ። እኔ እውነት ይሄ ቪዲዮ ማለት ለቪዲዮ ምናምን ብዬ አይደለም መጀመሪያም ቪዲዮ የጀመርን ከሀና ጋር normal ታሪኬ ላሳያችሁ ብዬ ነበር ቪዲዮ ሲጀምር እና እኔ እንጃ በቃ አሁን ግን አላቅም። እኔ እንደዛ አይነት በቃ ስለ ራሴ ታሪክ ብቻም ስለነበር የምሰራው አሁንም ታሪኬን ነው እየቀጠልኩ ያለሁትና ትንሽ በጣም በቃ ትንሽ የሚባል አይደለም እውነት ለመናገር በጣም ከብዶኛል life በጣም ድብርት ውስጥ ነኝ። የሆኑ የሆኑ ነገሮች ይደራረባሉና እንደው ለመጨረሻ ጊዜ ምናልባት እናንተ ጋር ባወራ እናንተ የሆነ የሆነ የምትሉት ነገር ካለ ምናልባት እንደኔ አይነት life ያሳለፈ ሰው ካለ ምናምን ለመስማት ነው በቃ የመጣሁት እና እንደው ምናልባት እንደኔ አይነት በጣም ብዙ ውጣ ውረድ ያሳለፋችሁ ለፍቅረኛችሁ ብላችሁ ከ3 ዓመት በፊት ከአንድ ሀገር ወደ አንድ ሀገር ተዛውራችሁ ምናምን ከ3 ዓመት ፍቅረኛ ብቻ አግኝታችኋት መልሳችሁ ደግሞ ሌላ ችግር ውስጥ ስትገቡ በቃ ሁሉም ነገር እኔ በቃ በበጎ ነው ወይም ደግሞ በደግነት ነው ነገሮች ምናምን ያደረኳቸው ማደርጋቸውም፣ ነገር ግን የሚገጥሙኝ ነገሮች በጣም አልቻልኳቸውም። እውነት እኔ ምንም አልቻልኳቸውም። ይቅርታ ቤተሰብ፣ እኔ ማለት ለመጨረሻ ጊዜ ነው እንዳልኳችሁ እንደዚህ አይነት ቪዲዮ የምሰራው። በቃ አጠቃላይ በዩቱብ የምመጣው ምናልባት ለመጨረሻ ጊዜ ሊሆን ይችላል። ቤተሰብ ማለት ነገሮቹን በቃ እኔ በቃ በቻልኩት መጠን የሆነ ለሰዎች ደግ ለመሆን እየሞከርኩ ነው። ነገር ግን በቃ ሰዎችን የሆነ ወይ አሳዝናቸዋለሁ አላቅም፣ ወይ የሆነ ጥሩ ነገር እየሰራሁ አይደለም አላቅም። ግን እኔ በቃ ለሰዎች እኔ መጥፎ ነገር ለመስራት አስቤ አላቅም፣ ምንም አንድ ቀንም ቢሆን። ግን በቃ እኔ በጣም በጣም ብዙ life ነው ያሳለፍኩ። እውነት በቃ እኔ የውስጤን መያዝ ስለቻልኩ ብቻ ነው የያዝኩት።
በቃ እኔ አልቻልኩም። እውነት በቃ እኔ በጣም ነው ህይወት የከበደኝ። እውነት ምንም በቃ ህይወትን ልቋቋማት አልቻልኩም። በቃ እኔ ከ3 ዓመት በላይ ነው ለፍቅር ዋጋ የከፈልኩ። ግን ከ3 ዓመት በኋላ ማገኘሁት ስል ደግሞ እንደገና የባሰ ጣጣ ውስጥ ከተተኝ። ከዛም ደግሞ አልፌ በቃ ሰዎችን ለመቅረብ በሞከርኩ ቁጥር በቃ የሚገጥመኝ ነገር በቃ መጥፎ መጥፎ ነገር ነው ምናምን። በቃ እኔ ምንም እኔ አላቅም ቤተሰብ፣ እኔ ምንም ልላችሁ አልችልም። ዛሬ ግን የመጣሁት በቃ ምናልባት ለመጨረሻ ጊዜ ስለሆነ በጣም ብዙ ሰዎች ደግሞ አይዞህ በርታ በቃ ሁሉም ያልፋል እያላችሁ በጣም ብዙ ሰዎች ከጎን የሆናችሁ ስለደገፋችሁኝ እንደው ምናልባት ለእናንተ ምንም ሳልነግራችሁ በሆዴ ይዤው ቁጭ ከምለው ብዬ ነውና ዛሬ የመጣሁት ለመጨረሻ ጊዜ በቃ ምንም ልላችሁ አልችልም። በቃ ከጎኔ ሆናችሁ ለደገፋችሁኝ፣ አይዞ ላላችሁኝ፣ ይሄ በቃ በውስጥ መስመርም comment ም ላይ በቃ ለደገፋችሁኝ ሰዎች በሙሉ ከልብ አመሰግናለሁ። በአካል ምናምን እንዲሁ የምታውቁኝ ምናምን ያገዛችሁኝ በሙሉ በእንደዚህ አይነት ነገር በጣም አመሰግናለሁ። በጣም አመሰግናለሁ። 3 ዓመት ሙሉ ይዤው አፍኜው የነበረውን ፍቅር ወጣ። ከዛ በኋላ እንደገና ደግሞ የባሰ ጣጣ ውስጥ ገባሁ። አሁንም ደግሞ እንደገና ሌላም ሰው በቃ አላቅም። በቃ እኔ ምንም ሰዎች በእኔ ደስተኛ እየሆኑ አይደለም፣ ወይም ደግሞ የኔ እየገባኝ አይደለም፣ አላቅም። ቤተሰብ ለማንኛውም ዛሬ የመጣሁት በቃ ይሄ ልላችሁ ነው። እኔ ግን በቃ ምንም መናገር አልቻልኩም። በቃ ቤተሰብ ይቅርታ፣ ቪዲዮ ማቋረጥ አለብኝ። አላቅም። በቃ እኔም በቃ ወይም መሄድ አለብኝ። እኔ እንጃ።
ዛሬ ነገ ያልኩኝ እምትወጂኝ ውዴ ሳቶች ያስጨከንኩሽ ለዓመታት ልረዳው ሊገባኝ አልቻለም። አትሂጂብኝ ውዴ ያወቅኩት ብዙ አለ። አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና። በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ ስነቃ ባክሽ አትሂጂብኝ፣ ባክሽ አትሂጂብኝ። ሰኔ 30 ሰኔ 30 አንዱ ይወድቃል ሌላው ሲነሳ። ሰኔ 30 ሰኔ 30 አንዱ